ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን እንዴት ሰነበታችሁ? ዛሬ ታህሳስ 27 በዕለተ እሁድ ከእናንተ ጋር ቆይታ የምናደርግበትን አዲስ ፕሮግራም ይዘን ተመልሰን መጥተናል። ትናንት የተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎችን በተመለከተ አንዳንድ ሀሳቦችን እያነሳን አብረን ቆይታ እናደርጋለን። ትናንት ቼልሲ ከክሪስታል ፓላስ ያደረጉትን እንዲሁም ደግሞ ማንቸስተር ሲቲ ከዌስትሃም ጋር ተጫውቶ 4-1 ያሸነፈበትን ጨዋታ እያነሳን ከእናንተ ጋር ቆይታ እናደርጋለን። መጅዶ ከኔ ጋር ይገኛል። ሰላም በላቸውና አብረን እንቆያለን። መጅዶ።
እንዴት ናችሁ ውድ ቤተሰቦቻችን? የትናንትናውን ጨዋታ እናነሳላችኋለን። ትናንት በእንግሊዝ ፕሪሚየር ሊግ ጥሩ ጥሩ ጨዋታዎች ነበሩ። ቸልሲ ከክሪስታል ፓላስ ጋር ያደረገው ጨዋታ በጣም ቆንጆ ጨዋታ ነበር። ማንቸስተር ሲቲ እንደዚሁም ደግሞ በዌስትሃም 4-1 ዌስትሃም የተሸነፈበት ጨዋታ ነበር በትናንትናው። እሱን ጨዋታ እናየዋለን።
አዎ፣ ትናንት የተደረጉት እነዚህ ሁለት ጨዋታዎች በጣም ጥሩ ጥሩ ጨዋታዎች ነበሩ። ማንቸስተር ሲቲ ወደ አሸናፊነት የተመለሰበትን ሁኔታ አስቀጥሏል። ባለፈው ሳምንት ሌስተር ሲቲን በሰፊ የጎል ልዩነት አሸንፎ ነበር። በዚህኛው ሳምንትም ዌስትሃም ዩናይትድን 4-1 አሸንፎ የፔፕ ጋርዲዮላ ቡድን ወደ ማሸነፍ የተመለሰበትን ሂደት ማስቀጠል ችሏል። እንዲሁም ደግሞ ለዋንጫ ሲጠበቅ የነበረውና ወደ መፎካከር እየመጣ ነው ያልንለት ቼልሲ በተደጋጋሚ ነጥብ እየጣለ አሁን ሌላ ጥያቄ የሚነሳበት ቡድን መስሏል። ትናንት በክሪስታል ፓላስ ያልተጠበቀ ውጤት አስመዝግቧል። ትናንት አቻ ነው ቼልሲ ተለያይቶ የወጣው ከጨዋታው ማለት ነው። እና እነዚህ ጨዋታዎችን በተመለከተ ሀሳብ የምናነሳው እስኪ መጅዶ አንዳንድ ነገሮች በላቸውና አብረን ቆይታ እናድርግ ከአድማጮች ጋር።
ጥሩ፣ ትናንት ማንቸስተር ሲቲ በሰፊ የጎል ልዩነት አሸንፏል። ጨዋታው በጣም ቆንጆ ጨዋታ ነበር። ባለፈው ሌስተርን አሸንፎ ነበር 2-0። ዛሬ ያንን momentum ያገኘው ይመስለኛል። ያው ባለፈው እንደተነጋገርነው ቀለል ያለ ጨዋታ ነበር የተጫወተው ከሌስተር ጋር። ያንን ጨዋታ ካሸነፈ በኋላ ወደዚህኛው ጨዋታ በማሸነፍ መንፈስ ወደዚህ ጨዋታ ይመለሳል ብለን ነበረ። እንደተጠበቀው ባለፈው ጨዋታ አሸንፏል። የትናንትናውንም ጨዋታ ልክ እንደዚሁ በሰፊ ውጤት አሸንፏል። በትናንትናው ጨዋታ ሳቪኒዮ በጣም ኮከብ ሆኖበት ያመሸበት ጨዋታ ነበር። እንደዚሁም ደግሞ ኤርሊንግ ሃላንድ ወደ ጎል ማስቆጠሩ የተመለሰበት ነበረ። በአጠቃላይ ለማንቸስተር ሲቲ በጣም በትልቁ በጣም ጥሩ ነገር ወደ ማሸነፍ moment እና ደረጃውንም ደግሞ ያሻሻለበት ጨዋታ ነበር በትናንትናው ጨዋታ።
አዎ፣ ትናንት እንግዲህ ጥሩ እንቅስቃሴ ያደረገው ይሄ ብራዚላዊ የመስመር ተጫዋች ሳቪኒዮ ባለፈው ሳምንትም እንዲሁ ለጎል የሚሆን ኳስ አቅርቦ ነበረ። ትናንት ሁለቱንም ኳሶች ለሃላንድ ያሻገረለት እሱ ነው። የመጀመሪያውን ኳስ አይተህ ከሆነ ከቀኝ መስመር cross አድርጎለት ሃላንድ የገጨው ኳስ በጣም የሚያስደንቅ cross ነበር። በኋላ ላይ እንደገና ደግሞ ሃላንድ ላስቆጠረው ሁለተኛ ጎልም እንዲሁ ጣጣውን የጨረሰ ኳስ አቀበለውና ሃላንድ ወደ ጎል ማስቆጠሩ ሂደት በደንብ እንዲመለስ አድርጎ ረድቶታል ማለት ነው። ይሄ ተጫዋች ትናንት የነበረው እንቅስቃሴ የሚያስገርም ነበረ። በሂደት የሊጉን ባህሪና የማንቸስተር ሲቲን ያጨዋወት style የተላመደው ይመስላል። ይሄ ብራዚላዊ ትናንት ጥሩ እንቅስቃሴ ካደረጉት ተጫዋቾች አንዱ በመሆኑ በበጎ የሚነሳለትን ነገር ነው ትናንት ያሳየን። እንዲሁም ደግሞ ከኋላ መስመርም የነበረውን ነገር ትናንት ስንመለከት የናታን አኬ መመለስ ለማንቸስተር ሲቲ የተከላካይ መስመር የተሻለ ጥንካሬን እንዲሰጠው ያደረገ ይመስለኛል። ትናንት ባየነው እንቅስቃሴ መሰረት ናታን አኬና አካንጂን ነበር በመሀል ተከላካይነት የተጠቀመው ፔፕ ጋርዲዮላ። ጥሩ እንቅስቃሴ እያደረጉ ነበር እነዚህ ተከላካዮች። በእርግጥ ዌስትሃም በ season ኡ በጣም ደካማ ቡድን ይመስለኛል። እኔ ይሄ ቡድን ማለት ብዙ እድሎችን ይፈጥራል፣ ግን ጎሎችን ሲያስቆጥር አንመለከተውም። ትናንትም በማንቸስተር ሲቲ ሜዳ ላይ መሪ ሊሆኑበት የሚችሉበትንም እድል እየፈጠሩ ነበር፣ ነገር ግን ጎል ማስቆጠር አልቻሉም። አራት ጎል ከተቆጠረባቸው በኋላ ነው የፉልክሩግ ብቸኛ ጎል የመጣቸው እንጂ ከዛ በፊት ጎሎችን ማስቆጠርና ማንቸስተር ሲቲን ችግር ውስጥ መክተት የሚችሉበትን እድል እየፈጠሩ ነበር። ሉካስ ፓኩዌታ ጥሩ ጥሩ ኳሶችን ለአጥቂዎች እያደረሰላቸው ነበር። ግን በአጠቃላይ የነበረውን እንቅስቃሴ ስንመለከተው ዌስትሃም በጣም ደካማ ቡድን ነው። በ season ኡ ደግሞ ደካማ እንቅስቃሴ ያሳየበትን ሂደት ነው የደገመው ትናንትም። ከዚህ በፊትም አራት እና አምስት ጎሎችን ያስተናገደ ሲሸነፍ የነበረው የዌስትሃም ትናንትም እንዲሁ በማንቸስተር ሲቲ አራት ጎሎችን ማስተናገዱ ብቻ ሳይሆን በእንቅስቃሴም ካየው ያን ያህል አስፈሪ እንቅስቃሴ የሚባል ነገር አላሳየም። በተለይ በሁለተኛው አጋማሽ የነበራቸው ነገር መልካም የሚባል አይደለም። 4-1 ከሆኑ በኋላ የተወሰነ ለመነቃቃት ሞክረዋል። ግን ያንም ቢሆን በቂ የሚባልና ሲቲን ችግር ውስጥ የከተተ አይመስለኝም። እኔ በበኩሌ መጅዶ።
አዎ፣ ማንቸስተር ሲቲ በትናንትናው ጨዋታ ላይ ያው እንደተጠበቀው በጣም ሙሉ ለሙሉ dominant ባይሆንም ነገር ግን የሚፈለገውን ነገር ይዞ ወጥቷል።
በዌስትሃም በኩል ደግሞ ያው ደካማነቱ እንደቀጠለ ነው። በተለይ ደግሞ ፊት መስመር ላይ ያለው የዌስትሃም የአጥቂ መስመር በጣም ደካማና ጎል ማስቆጠር የማይችል፣ ብዙ እድሎችን ቢፈጥርም ጎል ግን ማስቆጠር የማይችል ቡድን ነው። በተደጋጋሚ ደግሞ ስህተቶችንና የአጥቂ መስመሮች እንደዚሁ ቸልተኝነት ይታይባቸዋል በብዙ ጊዜ። ሌላው በማንቸስተር ሲቲ ስናየው ፊል ፎደን ወደ ጎል ማስቆጠሩ የተመለሰበት ጨዋታ ነው። በትናንትናውም ከዚህ ቀደምም በነበረው ጨዋታ ላይ ጎል ወደ ማስቆጠሩ ተመልሷል። ይሄ ልጅ ወደ ጎል ማስቆጠርና ወደ ጥሩ ብቃት መመለሱ ለማንቸስተር ሲቲ ትልቅ የመነሳሻት አንድ point ነው ብዬ አስባለሁ። ኬቨን ደብሬናም ትናንት ወደ ቋሚ አሰላለፍ ነበረ። እሱም ያደረገውም እንቅስቃሴ ከሞላ ጎደል አመርቂ ባይሆንም፣ እንደተጠበቀው እንደ በፊቱ ባይሆንም፣ ነገር ግን ጥሩ እንቅስቃሴ የሚባል ነገር አድርጓል። ሌላው ደግሞ እንዳልኩ ሃላንድ ጎል ማስቆጠሩ ያው እንደቀጠለ ነው። በማንቸስተር ሲቲ I think በሜዳው ጎል በማስቆጠር ወደ ሶስተኛ ደረጃነት የተሸጋገረበት ነው እና ለእሱ ራሱ ትልቅ ነገር ነው። እንደዚሁ ደግሞ እነ ጎንዶገን ወደ ጨዋታው ያልተሰለፉበት ነው፣ ወደ ቋሚ አሰላለፍ ውስጥ አልነበሩም። ካይል ዋልከርም ቋሚ ሆኖ ያልጀመረበት ጨዋታ ነው በትናንትናው። ፔፕ ጋርዲዮላ አንዳንድ ተጫዋቾችና ስትራቴጂዎችን ከሞላ ጎደል ለመቀየር ሞክሮ ነበር። ነገር ግን ብዙ የተሳካለት አይመስለኝም። በውጤት ደረጃ የተሳካለት ቢሆንም በእንቅስቃሴ ደረጃ ግን ያን ያህል ብዙ እንደሚጠበቀው አመርቂ ነው የምትለው ቡድን አይደለም። ለምን ዌስትሃም በጣም ደካማው ቡድን ነው እንግሊዝ ፕሪሚየር ሊግ ላይ አሁን ላይ ካየነው የሊጉ አጨዋወት እና በውጤትም ደረጃም በአጨዋወትም በጣም እንደሚጠበቅበት አይደለም performance ኡ፣ እና ከዛ አንፃር ፔፕ ጋርዲዮላ አንዳንድ ማስተካከል ያለባቸው ነገሮች አሉ። እንደዚሁም አሁን የጥር የዝውውር መስኮት ተከፍቶለታል። በዛ መስኮት ላይ እድሉን ይጠቀማል ብዬ አስባለሁ። አሁን የጥር የዝውውር መስኮቱ ስለተከፈተለት አንዳንድ የሚፈልጋቸው ተጫዋቾች አሉ። እነሱንም ወደ ክለቡ ይቀላቀልና አንዳንድ ክፍተቶችን ይሸፍናል የሚል ግምት አለ። እንደዚሁም ደግሞ የተለያዩ ውድድሮች ስላሉበት ማንቸስተር ሲቲ ለነዛ ውድድሮች ካሁኑ ጥሩ ሞራል ነው እንደዚህ ማሸነፍ moment ኡ። ሌላውም ደግሞ የዝውውር መስኮቱ መከፈቱ ደግሞ በተወሰነ መልኩ ሁለት advantage ይዞ ወደ የሚቀጥለው ጨዋታ አልፏል ብዬ አስባለሁ።
እውነት ነው። አሁን ያነሳቸው ነገሮች መነሳት ያለባቸው ነገሮች ይመስሉኛል። እኔም ዌስትሃም በ season ኡ በጣም ደካማው ቡድን ነው። ለእኔም እንደዛ ነው የሚታየኝ። ይሄ ቡድን በማንቸስተር ሲቲ ብቻ ሳይሆን በሌሎች ቡድኖችም አራትና አምስት ጎሎች እየተቆጠሩበት፣ በተለይ ደግሞ ከወገብ በታች ያለው የመከላከል ቀጠናው ላይ ያለው የዌስትሃም እንቅስቃሴ በጣም ደካማና በቀላሉ ጎል የሚያስተናግድ ቡድን በመሆኑ ማንቸስተር ሲቲ ይሄን ጨዋታ አሸንፏል፣ ወደ ጥሩ moment መጥቷል ብለን እርግጠኛ ሆነን የምንናገርበትን እንትን የፈጠረ አይመስለኝም። በእርግጥ አሸንፏል፣ 3 ነጥቡን ወስዶታል። ሌስተር ሲቲ ላይም እንደዚሁ አሸንፏል። ግን እነዚህ ሁለቱ ቡድኖች በቀላሉ ጎል የሚቆጠርባቸውና በ season ኡም ደካማ እንቅስቃሴ ያሳዩ ቡድኖች ናቸው። ማንቸስተር ሲቲ ከዚህ የተሻለ ቡድን፣ ከነዚህ የተሻለ ተፎካካሪ ቡድን አግኝቶ ማሸነፍ ሲጀምር ነው ሲቲ ከዚህ በኋላ ወደ ጥሩ moment መጥቷል ብለን ደፍረን ለመናገር የምንችለው እንጂ አሁን ባለው ሁኔታ 6 ነጥብ ቢያሳካም በቀጣይ ጨዋታዎች ላይ ነጥብ ላለመጣሉ ዋስትና የሚሆነው አይመስለኝም። በእንቅስቃሴ ደረጃም ስንመለከተው ትናንት ብዙ የሚያስጨበጭብና የሚያስደንቅ አይነት ከዚህ በፊት ሲቲን በለመድነው መልኩ ሀያል የነበረውን ሲቲ ያየንበት አይነት እንቅስቃሴ አይመስለኝም። እኔ በግሌ በእርግጥ በቋሚ 11 ላይ ቀደም እንደጠቀስከው እነ ጎንዶጋን፣ ካይል ዎከር አንዳንድ ተጫዋቾችን እንደዚህ አሳርፏቸዋል። ኤደርሰን ጭራሽ ከቡድኑ ጋርም አልነበረም። ይሄ ተጫዋች ምናልባት የሚለቅበት ጊዜም እየቀረበ ይመስለኛል ግብ ጠባቂው ኤደርሰን እና ፔፕ ጋርዲዮላ ከወዲሁ ለአንዳንድ ወጣት ተጫዋቾችም እድል እየሰጠ ይገኛል። ከ B ቡድን ለመጡ ወጣት ተጫዋቾች እንዲሁም ሪኮ ሊዊስ አሁን በደንብ በቋሚነት እየተሰለፈ ይገኛል እና በቀጣይ ጊዜ በወጣቶች አዲስ ቡድን ለመገንባት ፍላጎት ያለው ይመስለኛል ፔፕ ጋርዲዮላ። እንዳልከውም በዝውውሩ አሁን በተከፈተው ዝውውር አንዳንድ ተጫዋቾች ከሲቲ ጋር ስማቸው እየተነሳ ይገኛል። እነ ኦማር ማርሙሽ አይነት ተጫዋቾች እንዲሁም ደግሞ የአትላንታው midfielder ኤደርሰን ከአሁኑ ከሲቲ ጋር ስማቸው እየተገናኘ ይገኛል እና እነዚህን ተጫዋቾች እንደዚህ አይነት ተጫዋቾች የሚያገኝ ከሆነ ማንቸስተር ሲቲ ምንም እንኳን ዘንድሮ ለሻምፒዮንነት ባይጫወትም በ top four ገብቶ ከጨረሰ ለሲቲ በጣም ስኬት እንደሆነ ነው እኔ የማስበው እና በቀጣይ ደግሞ ለሚገነቡት ቡድን እንደዚህ አይነት ተጫዋቾችን ማምጣታቸው ከወዲሁ ማንቸስተር ሲቲን እንደገና አስፈሪ አድርጎ ለመመለስ የታቀደበት ይመስላል። መጅዶ።
አዎ፣ ሌላው ጨዋታ ደግሞ ወደ ቸልሲ ስንሄድ ትናንት ቸልሲ በክሪስታል ፓላስ ሜዳ ላይ አቻ ወጥቷል።
እንደዚሁ እየመራን የነበረው በጨዋታው የኋላ የኋላ ግን አንድ ጎል ተቆጥሮበት በአቻ ውጤት ተጠናቋል ጨዋታው። በቸልሲ በኩል የነበረው እንቅስቃሴ አጠቃላይ በሁለቱ መሀል በጣም ቆንጆ፣ ከሲቲ የተሻለ የጨዋታ እንቅስቃሴ እና ጥሩ ፉክክር የታየበት ጨዋታ ነው ብዬ አስባለሁ። በአንጻሩ በውጤት ደረጃ ያው አንዳንድ ጎል ቢያስቆጥሩም ቸልሲ በአንጻሩ ነጥብ መውሰድ ነበረበት። ነገር ግን ያንን ሊያደርግ አልቻለም። ባለፉት አምስት ጨዋታዎች ቸልሲ ምንም ነጥብ በሊጉ ላይ መውሰድ አልቻለም።
ሙሉ 3 ነጥብ ማለት ነው።
ሙሉ 3 ነጥብ መውሰድ አልቻለም። በሁለት ጨዋታዎች አቻ ወጥቷልኝ። በሶስቱ በሌሎች ጨዋታዎች ደግሞ ተሸንፏል እንደዚሁ። እና ቸልሲ አሁን ላይ የውጤት ማጣት ላይ ያለበት ደረጃ ነው ብዬ አስባለሁ። እንደዚሁ ደግሞ ፓላስ በአንጻሩ አንዳንድ ጨዋታዎችን ላይ ነጥብ ቢጥልም እንደዚሁ ግን አንዳንድ ቦታዎች ላይ አሸንፎ እየወጣና በተለይ ለተጋጣሚ ኤቨርተን እና ክሪስታል ፓላስ በዘንድሮ የውድድር ዓመት በጣም ከባድና አስቸጋሪ ቡድኖች ናቸው። ነጥብ ለመውሰድ በጣም አስቸጋሪ እና በአጨዋወትም ደረጃ ደግሞ ለተጋጣሚው በጣም የተለየ አይነት ያጨዋወት፣ በተለይ ደግሞ ትልቅ ቡድኖችን ለማስጣል የሚያደርጉት፣ ነጥብ ለማስጣልና ነጥብ ለመውሰድ የሚያደርጉት ነገር በጣም የተለየ ነው እና በጣም ደስ የሚል ነገር ነው የሚያደርጉት። በተለይ ማቴታ በቅርብ ጊዜ ወደዚህ ጎል ያስቆጥራል፣ አስጨናቂ ነው። ለቡድኑ በጣም ወሳኙ ተጫዋች ማቴታ ነው ብዬ አስባለሁ። እንደዚሁም ደግሞ የሳር እንቅስቃሴም ማይዘነጋም፣ ያው goal score ጎል ላይ ብዙ አባካኝ ቢሆንም ነገር ግን አልፎ አልፎ ያስቆጥራል። ቡድኑ ላይ እንዳለው structure በጣም ወሳኙ ሰው እሱ ነው ብዬ አስባለሁ። ከኋላ እነ ጉሄ ስታያቸው በእንቅስቃሴም ኳስ መስርተው ለመጫወት ይሞክራሉ። ነገር ግን በትናንትናው ጨዋታ ቸልሲን እንደተጠበቀው ያው ነጥብ አስጥለውት ወጥቷል። ክሪስታል ፓላስ በሜዳው ሲጫወት በጣም አስፈሪ፣ አደገኛ እንደዚሁም ደግሞ በጣም አስጨናቂ ቡድን ነው። በቀላሉ ነጥብ ይዘህበት ማትወጣ ቡድን ነው። የቸልሲ በአንጻሩ ግን በትናንትናው ጨዋታ በጣም የዝቅታውን በዛ level ላይ እንዳለ በትናንትናው ጨዋታ ያሳየና ይመስለኛል በቸልሲ በኩል ማለት ነው።
እውነት ነው። አሁን ጥያቄዎችም እኮ መነሳት ጀመሩ። ዞሮ እንደገና ሲቲ ማነው ቼልሲ ከዚህ በፊት ለዋንጫ እየተፎካከረ ነው ወይ፣ ሲቲ እየመጣ ነው፣ አርሰናልን እያስጨነቀ ነው፣ ሊቨርፑልን እየደረሰበት ነው እየተባለ ሲነሳለት ነበረ። በእርግጥ አሰልጣኙ ለዋንጫ አንጫወትም፣ የሚቀረን ነገር አለ እያለ ራሱን ከጫና ለማላቀቅ ጥረት ሲያደርግ የነበረበት ሁኔታም ነበረ። ነገር ግን አሁን ደግሞ በውጤት ደረጃ ስንመለከተው ባለፉት አምስት ጨዋታዎች ሙሉ 3 ነጥብ መውሰድ አልቻለም ይሄ ቡድን። በመሀል እንደዚህ ባልተጠበቁ ጨዋታዎች ላይ ነጥብ እየጣለ ይገኛል እና አሁን የምንመለከተው ቸልሲ እውነትም የዋንጫ ተፎካካሪ ላለመሆኑ ማረጋገጫ ራሱ ቡድኑ እየሰጠን እንደሆነ የምናይበት ሆኗል ማለት ነው። እና ትናንት በክሪስታል ፓላስ ያልተጠበቀ እንዲሁ ነጥብ የጣለበትን ሁኔታ ነው የፈጠረው። በመጨረሻ ደቂቃ ይመስለኛል ማቴታ ጎሉን ያስቆጠረባቸው። ግን ደግሞ በእንቅስቃሴ ደረጃ ስንመለከተው ሁለቱም ቡድኖች ተመጣጣኝ የሚባል አይነት እንቅስቃሴ ያደረጉበት ጨዋታ ነው። በእርግጥ ቼልሲ የተሻለ ወደ ጎል፣ ወደ ተጋጣሚው ጎል በተደጋጋሚ ደርሶ ሊሆን ይችላል። ነገር ግን በክሪስታል ፓላስ በኩል የነበረው እንቅስቃሴ መልካም የሚባልና ጨዋታውን እንዲሁም ገለልተኛ ሆኖ ለሚመለከት ሰው በጣም የሚስብ የሚያዝናና አይነት ጨዋታ ነበረ። ጥሩ እንቅስቃሴ ያየንበት ነበር። አሁን እኔ አንድ ነገር ማንሳት የምፈልገው ባለፈው season የሌስተር ሲቲ አሰልጣኝ የነበረው ኢንዞ ማሬስካ በሰፊ የነጥብ ልዩነት ከሻምፒዮንሺፕ ወደ ፕሪሚየር ሊጉ ሌስተርን ለማምጣት በጣም የገሰገሰበት ጊዜ ላይ ነበረ እና almost ከ10 ምናምን ነጥብ በላይ ልዩነት ፈጥሮ ነበር ከተከታዮቹ ጋር በወቅቱ ማለት ነው። ከዛ በኋላ ግን የሆነ ሰዓት ላይ በተደጋጋሚ ነጥብ እየጣለ እየተሸነፈ ሲመጣ የነጥብ ልዩነቱ ጠበበና ሌስተር ሲቲ ዘንድሮም በሻምፒዮንሺፕ ሊቆይ ነው እንዴ የሚለውን ጥያቄ እንደገና መፍጠር ተጀመረ ማለት ነው በሰዓቱና አንዳንድ የሌስተር ሲቲ ደጋፊዎች የሰጧቸውን ሀሳቦች ምናምን እንደዚሁ social media ላይ ይመለከተው ነበርና ታክቲክ የለውም፣ የጨዋታ ፕላን የለውም፣ game ማንበብ አይችልም ምናምን እየተባለ ይተች ነበር በሰዓቱ። እንግዲህ አሁን መጀመሪያ ላይ በሰራው ስራ ጥሩ ቡድን ነበረ፣ ጥሩ ኳስ ይጫወት ነበር ሌስተር ሲቲ። ውጤቱም ደግሞ ጥሩ ስለነበረ በጣም ሲሞገስ ነበር። በኋላ ላይ ውጤቱ ሲጠፋ እንደገና ወደ ትችት የመጡበት ሰዓት ነበር፣ አስታውሳለሁ ያንን ጊዜ። እና አሁንም በቼልሲ ደጋፊዎች በኩል የተወሰነ እንደዚህ አይነት ነገር እየተመለከትኩ ነው። እና በእርግጥ የፈጠኑ ይመስለኛል። አሁን አንድ season ላልሞላው አሰልጣኝ፣ ጥሩ ተስፋ ላሳየ አሰልጣኝ ውጤቱ ሲበላሽ የተወሰነ መንገጫገጭ ሲገጥመው እንደገና ዞሮ አይ አይመጥንም ወይም ደግሞ መተቸት ይሄ Negative የሆኑ ነገሮችን አብዝቶ ማሰብ አሁን ላይ እየፈጠኑበት ይመስለኛል። ነገር ግን እንደዚህ አይነት ውጤቶች በኢንዞ ማሬስካ የአሰልጣኝነት ዘመን አዲስ አይደለም፣ ከዚህ በፊትም ሲሆን ያየነው ነው እና ምናልባት ለተወሰነ ጊዜ ቼልሲ ነጥብ እየጣለ አሁንም ሊቸገር ይችላል። ነገር ግን ከሌሎች ተፎካካሪ ቡድኖች አንፃር ቼልሲ ቀለል ያለ ተጋጣሚዎችን በቀጣይ game ኦችም እያገኘ ስለሚሄድ ወደ አሸናፊነቱ ሊመለስ ይችላል ብዬ እጠብቃለሁ።
ቸልሲ ቀጣይ ጨዋታዎች ከበርንማውዝ ጋር በስታምፎርድ ብሪጅ ይጫወታል። እንደዚሁም ደግሞ ከወልቭስ ጋር፣ ማንቸስተር ሲቲ፣ ዌስትሃም እና ብራይተን ጋር እንደዚሁ ጨዋታዎች አሉት። ነገር ግን ቸልሲ ጥሩ ቡድን ነው። እየሰራቸው ያለ ስራዎች ጥሩ ስራ እየሰራ ነው ኢንዞ ማሬስካ። ነገር ግን ተከላካይ መስመሩና የአጥቂ መስመሩን ብቻ ማሻሻል ይጠበቅበታል። ገዳይ 9 ቁጥር አጥቂ ያስፈልገዋልኝ ከነዚህ ልጆች ጋር መቀናጀት የሚችል። ያንን ካገኘ በእርግጠኝነት ለዋንጫ የሚጫወት ቡድን ነው የኢንዞ ማሬስካ ቡድን። እንደዚሁ ደግሞ ኔቶና የሳንቾ የመስመር ላይ እንቅስቃሴ በጣም የተለየ ነው። በጣም ቆንጆ እንቅስቃሴ ነው። እንደዚሁ መሀል ላይ ደግሞ ኮል ፓልመር አብሯቸው ከእነዚህ ልጆች ጋር ያለው ጥምረት ደግሞ በጣም ቆንጆ ነው። ለምሳሌ ሳንቾን ስናይ ባለፉት በማንቸስተር ዩናይትድ ባለፉት 83 ጨዋታዎች ወደ 6 አካባቢ ነው assist ያደረገው የሚገርምና ባለፉት በቼልሲ ደግሞ 16 ጨዋታዎች ወደ like ተመሳሳይ 6 assist ኦችን አድርጓል እና ሳንቾ በጣም የተመቸው ይመስላል። ትናንትናም assist ያደረገው እሱ ነው ለኮል ፓልመር። ፓልመር ያው ቀለል ያለ ጨዋታ ነው የሚጫወተው። ቀለል ባለ መልኩ ነው ጎሉን የሚያስቆጠረው። ባለፈው ሳምንትም like እንደዛው ተመሳሳይነት ከፉልሃም ጋር ሲጫወቱ ያገባው ጎል ተመሳሳይ ቀለል ያለ ኳስ ነው ያገባው እና ከማይጠበቅ angle ጎል ያስቆጥራል። ግን ያው የቼልሲ ትልቁ ድክመት የአጥቂ መስመሩ የ9 ቁጥር በጣም ደካማ ነው ብዬ አስባለሁ። እንደዚሁ ደግሞ ተከላካይ መስመሩ እና በረኛው የተወሰነ መስተካከል ያለበት ቡድን ነው። ሁለቱን ካስተካከለ ግን ቼልሲ በሚቀጥሉት ዓመታት ሊጉን መቆጣጠር የሚችል ስብስብ ነው ያለው። ትንሽ ደግሞ ያው ልጆች ገና ወጣትና የእድሜ ያለመብሰል እሱ ነገር game management ለማድረግ እሱ ነገር ትንሽ ወደ ኋላ እያስቀራቸው ያለ ይመስለኛል። እሱን ነገር ካስተካከለ ወደፊት ይሄ ቡድን potential ያለው ቡድን ስለሆነ በእርግጠኝነት ባለቤቶችም ስለሚደግፉት ለዋንጫ መጫወት የሚችል ቡድን ነው ወደፊት።
እውነት ነው ያነሳው ሀሳብ መጅዶ ጥሩ ጥሩ ሀሳቦችን አነስተዋል። በቼልሲ በኩል እኔ የምስማማባቸው ነገሮች አሉ። ነገር ግን አንዳንድ መነሳት ያለባቸው ነገሮች ብዬ ማስባቸው ለምሳሌ ኮል ፓልመር የቡድኑ ወሳኙ ተጫዋች፣ ብዙ ጊዜ ጎል የሚያስቆጥረው ወይም እድሎች የሚፈጥረው assist የሚያደርገው ተጫዋች አንዳንዴ በእንቅስቃሴ ስትመለከተው የማይሆኑ ነገሮችን ለማድረግ ይሞክራል። ይሄ ነገር ግን ቸልሲን የሚጎዳው ይመስለኛል። ለምሳሌ በትናንትናው ጨዋታ ከርቀት ከማይጠበቁ ቦታዎች ላይ shoot ያደርግ ነበርና ሙከራዎቹ አንድም on target አልነበሩም። ሁለተኛ ደግሞ ስትመለከት መሞከርም አልነበረበትም። በእንቅስቃሴ መቀጠል የነበረበትን ሂደት ሲያበላሸው ትመለከታለህ እና እንደዚህ እንደዚህ አይነት ነገሮችን በጣም ይደጋግማቸዋል ብዙ ጊዜ ይመስለኛል። እንደዚህ አንዳንዴ ወጣት ስትሆን ቆንጆ ጎል አስቆጥረህ ራስህን እንትን ማድረግ ትፈልጋለህ። ብዙ ጊዜ እንደዚህ ወጣት ተጫዋቾች ላይ የምናያቸው ጉጉቶች አሉ እና ይሄ ነገር ትንሽ በኮል ፓልመር በኩል መታረም ያለበት ነገር ነው ብዬ አስባለሁ። በግሌ በአጥቂ በኩል እንዳነሳው ኒኮላስ ጃክሰን እንደውም እኮ ካምናው የተሻለ ዘንድሮ ብዙ goal scorer ጎሎችን እያስቆጠረላቸው ነው። እድሎችም በደንብ ያገኛል እና የተሻለ እንቅስቃሴ ያሳየበት season ይመስለኛል ዘንድሮ። ነገር ግን አሁን ቸልሲ ለዋንጫ መፎካከር የሚፈልግ ቡድን ከሆነ፣ ከፍ ብሎ ከተፎካካሪዎቹ ጋር መቆየት የሚፈልግ አይነት ቡድን ከሆነ ደግሞ ከዚህ የተሻለ class ያለው አጥቂ ይፈልጋል በሚለው ነው እንጂ ኒኮላስ ጃክሰን ዘንድሮ የተሻለ season እያሳለፈ እንደሆነ ምንም ጥርጥር የለውም። ግን ከኋላ ደግሞ መነሳት ያለባቸው ጥያቄዎች የተከላካይ መስመሩ እንዳልከውም አዎ ብዙ ተጫዋቾች ላይ የአቋም መውረድ እንመለከታለን። ስህተቶችን ይሰራሉ። በቀላሉ ነው ስህተት የሚሰሩ እነዚህ ተጫዋቾች ለውጤት መበላሸቱ አንድም ተወቃሽ የሚሆኑ ይመስለኛል። የግብ ጠባቂው ነገር ምንም ጥርጥር የለውም። ለቼልሲ የማይመጥን quality ያለው ግብ ጠባቂ እንደሆነ ነው የሚሰማኝ። ትናንት በአንድ እንቅስቃሴ ላይ እንደተመለከትኩት ሁለቴ በአንድ ደቂቃ ውስጥ፣ ከአንድ ደቂቃ ባነሰ እንቅስቃሴ ውስጥ ሁለት ስህተቶች ሲሰራ ይሄ ግብ ጠባቂ እንደው የተሻለ ግብ ጠባቂ ቢኖር እኮ አሁን በቼልሲ ቋሚ ሆኖ ለመጫወት ይቸገር ነበር ብዬ እያሰብኩ ነበር እኔም። እና የተወሰነ ቼልሲ quality ውን ማስተካከል እና እነዚህ ወጣቶች የሚመራው አይነት እንደዚህ ልምድ ያላቸው ተጫዋቾች የሚያስፈልጉት ይመስለኛል። ከዛ ውጭ ግን እንዳልከው potential ስላለው ይህ ቡድን በቀጣይ ዓመታት ተፎካካሪ የሚሆንበት እድል አለው ቼልሲ።
አዎ፣ ተፎካካሪም የሆነ እድል በጣም ሰፊ ቡድን በጣም ሰፊ ነው። እነ ሮሚዮ ላቪያ ሁሉ next ጨዋታ ላይ ይመለሳል ብዬ እጠብቃለሁ። በቼልሲ በኩል ተከላካዩንና አጥቂውን ካስተካከለ በሚቀጥሉት አመታቶች ውስጥ በጣም dominant ቡድን ይሆናል ብዬ አስባለሁ። ለምን process ኡም ያው ጥሩ እየሄደላቸው ነው። ገንዘብም ማስፈረም ይችላሉ፣ ማውጣት ይችላሉ። ሌላው ደግሞ ጥሩ አሰልጣኝ አላቸው እና ይህንን ነገር አቀናጅተው ወደፊት ጥሩ ቡድን ይሰራሉ ብዬ በቸልሲ ትልቅ ተስፋ አለኝ። በቸልሲ በኩል አብዛኞቹ ወጣቶች ልጆችና ቴክኒክ በጣም rich የሆኑ ተጫዋቾች ናቸው። እንዳልኩት በተለይ ተከላካዩ በጣም ማስተካከል ይጠበቅባቸዋል። ገና ወጣት አንድ የ18 ዓመት ወጣት፣ 18 ዓመት ራሱ ያልሞላው ወጣት ልጅ ነው እየተጠቀሙ ያለ በመሀል ተከላካይነት እና የተከላካይ መስመሩን በደንብ ማስተካከል መቻል አለባቸው። እሱን ካስተካከሉ የሚቀጥሉት አመታቶች ይሄ ያሁኑ ያው መንገራገጭ እንዳለ ሆኖ ነገር ግን ወደፊት ጥሩ ቡድን ይሰራሉ ብዬ አስባለሁ። Process ኡን አጠናቀው ማለት ነው ማሚ።
እውነት ነው። አዎ፣ ያው ብዙ የምንስማማባቸው ነገሮች ናቸው ያሉት በቼልሲ በኩል። እኔ በግሌ መነሳት አለበት ብዬ አንድ ማስበው ነገር መሀል ላይ ያሉት የነ ኤንዞ ፈርናንዴዝ እና የሞይስ ካሴዶ ጥምረት በጣም የሚያስደንቅ ጥምረት ነው። አሁን ላይ ቼልሲ እንደውም በጣም ከሚመካበት ነገር፣ ቼልሲን ካሻሻሉት ነገሮች አንዱ ነው ብዬ እኔ የማስበው የእነዚህ ሁለት midfielder ኦች እንቅስቃሴ ከኮል ፓልመር ጋር ያላቸው የሶስትዮሽ ጥምረት በጣም የሚያስደንቅ ጥምረት ነው። እና ይሄን ነገር ይበልጥ ደግሞ እያጎለበቱት በሄዱ ቁጥር እነ ሮሜዮ ላቪያም ከጉዳት ሲመለሱ የተሻለ perform የሚያደርጉበት ሁኔታ ሊፈጠር ስለሚችል ቼልሲ እየተጠቀመበት የሚሄድ ሁኔታ ይፈጠራል ብዬ አስባለሁ። እንዳልከውም ደግሞ የአጥቂ መስመሩን፣ የተከላካይ መስመሩና ግብ ጠባቂ ላይ ያለባቸውን ድክመት የሚቀርፉት ከሆነ ምንም ጥርጥር የለውም ቼልሲ ተፎካካሪ ይሆናል። በውሰት የለቀቋቸውም አንዳንድ ብራዚላዊ talent ያላቸው ተጫዋቾች አሉ። እንደ ኢስቲቫዮ አይነት ለወደፊት ኮከብ ይሆናሉ ተብለው የሚጠበቁ ተጫዋቾች አሉ። እነሱ መጥተው በቡድኑ ላይ ትልቅ ተጽዕኖ የሚፈጥሩ ከሆነ ቼልሲ ያለምንም ጥርጥር በቀጣይ season ም ተፎካካሪ የሆነ፣ ለሊጉ ድምቀት እየሆነ የሚሄድ ቡድን ይመስለኛል።
አዎ፣ የዛሬ ፕሮግራማችን እዚህ ላይ ብናጠናቀቀው ይሻላል። በሌላዎች ፕሮግራም ላይ ተመልሰን እንመጣለን። እስከዛው መልካም ጊዜ ይሁንላችሁ።